ዘዳግም ምዕራፍ 6 ላይ ከቁጥር 1 ጀምሮ ባለው ሐሳብ ላይ ቁጥር 1 እና 2ን በአዲሱ መደበኛ ትርጉም እንደዚህ ያነባሉ። ዮርዳኖስን ተሻግራችሁ በምትወርሷት ምድር እንድትጠብቁት አስተምራችሁ ዘንድ አምላካችሁ እግዚአብሔር የሰጠኝ ትእዛዝ ሥርዓትና ሕግ ይህ ነው። ይኸውም የምሰጣችሁ ሥርዓቱንና ትእዛዙን ሁሉ በመጠበቅ እድሜያችሁ እንዲረዝም አንተ፣ ልጆችህ፣ ከእነርሱ በኋላ የሚመጡት ልጆቻቸው በሕይወት ዘመናችሁ ሁሉ አምላካችሁ እግዚአብሔርን ትፈሩት ዘንድ። እንጸልይ አንድ ደቂቃ። ቸር አምላክ እግዚአብሔር፣ ቅዱስ የሆነ ቃልህን በፊትህ ከፍተናል ዛሬ። ጌታ ሆይ፣ ጠቢብ የሚያደርግ ቃልህ በጌታ በኢየሱስ ክርስቶስ ስም በመካከላችን እንዲነገር፣ የልጅህን መልክ የማይመስል ማንኛውንም ነገር ከቃልህ አንጻር እንድትቆርጥልን፣ mold እንድታረገን፣ ጌታ ሆይ እንድታበጃጀን፣ እንድታስተካክለን በጌታ በኢየሱስ ክርስቶስ በኩል ጸልያለሁ። ጌታ መንፈስ ቅዱስ ሆይ እውነተኛ የሆንክ አንተ ነህ። ደግሞ ወደ እያንዳንዳችን ሕይወት እንድትመጣ፣ እንድትፈትሸን፣ ደግሞ ቃልህን በእውነት እንድትናገረን በጌታ በኢየሱስ ስም ለምንሃለሁ። ለእኔ ለታናሹ ባሪያ አቅምና ጸጋ ጨምርልኝ በጌታ በኢየሱስ ስም አሜን። አሁን ያነበብነው ክፍል በጣም በጣም ይገርመኛል። እንደምታውቁት ዘዳግም መጽሐፍ የሙሴ መጽሐፍ ነው። ሙሴ ለአዲሱ ትውልድ የሚጽፈው መጽሐፍ ነው ራሱ። እና እነዚህ አዲሱ ትውልዶች ትዝ ይሏችሁ እንደሆነ እንደውም ሙሴ ሲናገር ሙሴ የነገራቸውን ማመን በከበዳቸው ወቅት ሰዎቹ ሲነጫነጩ አንድ ስም ሰጧቸው። እነዚህ ልጆች በጣም ነው የሚገርመኝ። ልጆቻችንን በባዕድ ምድር ባሪያ ልታረግ ነው አሉት። እና እግዚአብሔር ባሪያ ይሆናሉ ያሏቸው ልጆቻችሁ ይሄ በተባለው ዘመንና ቦታ ይገባሉ፣ ይወርሳሉ ብሎ ተናገረ እግዚአብሔር። እና እነዚህ የሚነገርላቸው እነዚህ አዲስ ትውልዶች በመንገድ ላይ የተወለዱ ታውቃላችሁ፣ ከካሌብና ከኢያሱ በቀር ሁሉ መንገድ ቀርተዋል። አዲስ ትውልዶች ናቸውና ሙሴ ይነግራቸዋል። የሚጽፍላቸው የሚነግራቸው ሰዎች እነሱ ናቸው። እና ምዕራፍ 6ን ሲጀምር የዚህ ሕግ ይሄ አሁን አምላኬ እግዚአብሔር የሰጠኝ ስርዓትና ትእዛዝ እንድትጠብቁት የምነግራችሁ ስርዓትና ትእዛዝ ሕግ ይላል። ይሄ የሰጠኋችሁ ይላል። ምዕራፍ 5 ከፍላችሁ ማንበብ ትችላላችሁ። እኛ በተለምዶ አስርቱ ትእዛዛት የምንላቸውን እንዴት እንደሚወጡ፣ እንዴት እንደሚገቡ፣ ምን ማድረግ እንዳለባቸው ጭምር ነግሯቸዋል። እያንዳንዱን ነገር አስረድቷቸዋል። ይሄን የምሰጣችሁ ይሄ ሕግ እናንተ ጋር የሚመጣበት ምክንያት አንድ ነው ይልና ቁጥር 2 ላይ የምሰጣችሁ ስርዓቱና ትእዛዙን ሁሉ በመጠበቅ እድሜያችሁ እንዲረዝም አንተ ልጆችህና ከነርሱም በኋላ የሚመጡት ልጆቻቸው በሕይወት ዘመናችሁ ሁሉ አምላካችሁ እግዚአብሔርን ትፈሩት ዘንድ ነው ይላል። ሃሌሉያ። በጣም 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 important የሆነ notice ነው የሚሰጣቸው ሙሴ። በሕይወት ዘመን ሁሉ የምታደርጉት የአንድ ቀን አይደለም፣ የሁለት ቀን አይደለም፣ የሆነ ቀን አይደለም። በሕይወት ዘመን ሁሉ የሚደረግ ነገር ነው። እድሜ የሚያረዝም በረከት ነው። ደግሞ በሕይወት ዘመን የሚደረግ አንድ ነገር ነው። እሱም እግዚአብሔር አምላካችሁን ምን ታረጉት ዘንድ? ትፈሩት ዘንድ። ታውቃላችሁ ሰው ይሄ እግዚአብሔር የፈጠረው እውነተኛ ማንነት ነው። ታውቃላችሁ ፍርሃት የሚባል ነገር ሁሌ ያለ ነው እና ሰውን ራሱ የሚያሰነብተው ነገር ነው። By the way አንዳንዴ የምትፈሩት ፍርሃት ደግሞ የሚመጣባችሁ ከመሰንበት፣ ከመኖር፣ ከመቀጠል ጋር የተያያዘ ጉዳይ አለው። ማለት ሰው በህይወት ለመኖር ሲል ነው ፍርሃት የሚመጣበት፣ ራሱን sustain የሚያደርግበት፣ ራሱን የሚጠብቅበት አንድ መንገድ ነው። እና መጽሐፋችን ደግሞ በጣም ይሄ መጽሐፍ ቅዱስ በጣም የተለያየ ቦታ ስታነቡ በተለይ ብሉይ ኪዳን በጣም አስረግጦ አስረግጦ ደግሞ ደግሞ በጣም በተለያየ መልኩ የሚነግረን እግዚአብሔርን እንድንፈራ ነው። ደግሞ በዚሁ ልክ ታውቃላችሁ ፍርሃት negative connotation የሚሰጠው ነገር ነው አይደል? ፍርሃት እንትን የሚመከር ነገር አይደለም፣ እንድናረገው የምንበረታታው ነገር አይደለም። መጽሐፍ በጣም በተደጋጋሚ አትፍሩ የሚል ክፍል ነው ያለው። የሚፈራ አለ፣ ደግሞ እንዳንፈራው የሚነገረን ነገር አለ። ወዳጆቼ ሆይ ለምሳሌ ዝም ብለን እኮ roughly ራሱ እኒ ብንል ትዝ ይላችኋል። ጳውሎስ እኮ ለጢሞቴዎስ አንድ ነገር ነው የሚለው፣ እንትን የተሰጠን መንፈስ የምን አይደለም፣ የፍርሃት መንፈስ አይደለም፣ ራስን የመግዛት የኃይልና የፍቅር መንፈስ ነው። አየህ፣ ፍርሃት entertain እንድናደርገው የተሰጠን ነገር አይደለም ይላል። ሃሌሉያ። ዮሐንስ ራሱ በመልእክቱ ሲነግረን በጣም important ነገር ይነግረናል አይደል? እሱም ፍጹም ፍቅር ፍርሃትን አውጥቶ ይጥላል። አያችሁ፣ ፍርሃት entertain እንድናደርገው፣ በጣም እንድንታገሰው፣ በጣም እኛ ሰፈር እንዲከበን ብዙ ነገር የሚነገረን አይደለም። ብዙ የሚያስፈሩ ነገሮች አሉ of course፣ ግን እንዳንፈራ ነው መጽሐፍ የሚያስረዳን። ሌሎች ሁኔታዎችን፣ ነገሮችን፣ ብዙ ነገር እንድንፈራ አያበረታታንም። ማለት ብዙ ነገር እኮ ያስፈራል። ይሄ መጽሐፍም ብዙ ነገር ነግሮናል። ለምሳሌ ትዝ ይላችሁ እንደሆነ ኢያሱ ልክ ሙሴ ከሞተ በኋላ ኢያሱ ምዕራፍ 1ን ስታነቡ እግዚአብሔር መጣና አይዞ ጽና፣ አትፍራ ይለዋል። ኢያሱ በቃ በግልጽ ሁኔታ እኮ ፈርቷል ማለት አይመስላችሁ? አይዞ አትፍራ፣ ጽና፣ እንትን እኔ ከሙሴ ጋር እንደነበርኩ እኔ ከአንተ ጋር እሆናለሁ ይላል። ማለት ታውቃላችሁ አይደል? መቼም ኢያሱን አትጠረጥሩትም። በውጊያ በስትራቴጂ ወጥቶ በመዋጋት የሚጠረጠር ሰው አይደለም። አውድማ የሚያስፈራው የሚያስደነግጠው ሰው አይደለም ኢያሱ። ባይሆን ከጠረጠራችሁ ጌዲዮንን ትጠረጥሩ ይሆን እንጂ እግዚአብሔር መጥቶ አንተ ጽኑ፣ ኃያል፣ ጀግና፣ በርታ የተባለ እሱን ያ ወይን መጥመቂያ መካከል ተደብቆ እንትን የሚለውን ሰውዬ ፈራ ትሉት ይሆናል እንጂ ኢያሱ እኮ ብዙ አይጠረጠርም በዚህ። ግን አየህ ነገ የሚባል ቀን ያስፈራል። ህዝብ መምራት፣ ነገን ማሻገር፣ እንትን ይሄንን መንገድ የወጣውን ያንን ህዝብ መርቶ ማድረስ የሚያስፈራ ነገር አለው ለካ። እግዚአብሔር አትፍራ ይለዋል። እሱ ብቻ አይደለም። ትዝ ይላችሁ እንደሆነ አባታችን አብርሃም የቤቱን መጋቢ አይቶ ይላል አይደል? ኤሌዘርን አይቶ ይሄ የደማስቆ ሰው ምን ይለኛል? ይወርሰኛል። በቃ የነገ መጨረሻ ይሄ ሰው ነው አለ ይላል። እና ፈራ። እግዚአብሔር መጥቶ አትፍራ ይላል። ነገ ያስፈራ፣ ነገ ቢያስፈራ አይደለም ተዉት፣ አትፍሩ ይላል። እልቁኑ ግን መጽሐፍ በጣም እየደጋገመ እንድንፈራው የነገረን ደግሞ አካል አለ። ታውቃላችሁ፣ እየደጋገመ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት። አያችሁ፣ ሙሴም እንደዚህ ነው የሚላቸው፣ በሕይወት ዘመናችሁ ሁሉ ታደርጉት ዘንድ ትጠብቁት ዘንድ አንተ ልጅህ የልጅ ልጅህ ደግሞ በኋላ የሚመጣው ሁሉ ትውልድ የሚከተለው ይሄ ዳናው ያለው አንድ እውነት በሕይወት የሚያሰነብት እውነት እግዚአብሔርን መፍራት። ወዳጆቼ ሆይ በቃ ሰሞኑን እንደዚህ ያስባለሁ። ማለት የእውነት እኮ ቆም ብለን ማሰብ ያለብን ይመስለኛል። እንደ አዲስ ኪዳን አማኝ በጣም በጣም እግዚአብሔርን ከመፍራት ሰው እየጎደለ እየጎደለ ይመስለኛል። እየተቆጠብን የሆነ ነገር እየተከናወነብን ይመስለኛል። የሆነ አዚም እየከበበን ይመስለኛል። እግዚአብሔር ይረዳናል። እና ዋናው ምክንያት ይሄ ነው ይላቸዋል። መጽሐፍ ግን በጣም እንደምታውቁት በተደጋጋሚ የሚነግረን እግዚአብሔር እንድንፈራ። ዛሬ ለምን መሰላችሁ እግዚአብሔርን ስለመፍራት ስናወራ ጥቂት ነገሮች ተናግሬ መገለጫዎቹን አውርተን የዛሬ እግዚአብሔርን ቃል ጥናታችንን በሱ እናቆማለን። እግዚአብሔርን ስለመፍራት ስናወራ በጣም ማስተዋል ያለብን ወይም ማስታወስ ያለብን አንዳንድ ነገሮች አሉ ብዬ አስባለሁ። አሁን በጣም ብዙ ሰው እግዚአብሔርን ከመፍራት ይልቅ ሰዎችን መፍራት፣ ሁኔታን መፍራት፣ በጣም ብዙ የሚያስፈሩ ነገሮችን entertain የሚያደርግ ይመስላል ያለው ነባራዊ ሁኔታ በግልጽ ስንነጋገር። ግን አንድ ነገር እኮ ማወቅ አለብን ወዳጆቼ ሆይ፣ እግዚአብሔር እኮ ፍጹም ነው። እግዚአብሔር እኮ እውነተኛ ነው። እግዚአብሔር እኮ ኃጢአትን ፈጽሞ የሚጸየፍ አምላክ ነው። በዚሁ ትክክል እኮ እግዚአብሔር መሐሪ፣ ፍቅርና ቸር ነው። ወዳጆቼ ሆይ መስቀል ይሄንን ሁለት እውነት አስታርቆ እንጂ እኮ እግዚአብሔር እኮ በጣም ያስፈራል። መዝሙር 85 ላይ ትዝ ይላችኋል አይደል? እውነትና ምሕረት ተጨባበጡ ይላል። እኛ እኮ እሱ ገብቶን በእሱ እውነት ላይ ድነን እንጂ እግዚአብሔር እኮ ኃጢአትን አይታገስም። ታውቃላችሁ ወዳጆቼ ሆይ ለኃጢአት ቦታ የለውም። መጽሐፍ ሲናገር አምላካችሁ ቅዱስ እንደሆነ እኮ እናንተ ተቀደሱ ነው የተባለው። እግዚአብሔር ያስፈራል። አሁን አሁን በጣም ብዙ ሰው እንደፈለገ የሚወጣና የሚገባው I don't know የአዲስ ኪዳኑ እግዚአብሔር ከብሉይ ኪዳኑ እግዚአብሔር አንጻር ሲታይ ሌላ የሆነ ይመስለው ይሆን አላውቅ። ግን ዛሬ እንዲሁ ማስታወሻ ልሰጣችሁ እወዳለሁ። ያ የትላንቱ እግዚአብሔር፣ ያ የብሉይ ኪዳኑ እግዚአብሔር የአሁን የአዲስ ኪዳን እግዚአብሔር እንደሆነ እንድታስተውሉ እፈልጋለሁ ወዳጆቼ ሆይ። ያ የጽድቅ አቋሙ ያልተቀየረ እግዚአብሔር ዛሬም እንዳለ እንድታስታውሱ እንደገና ላሳስባችሁ እወዳለሁ ወዳጆቼ ሆይ። እግዚአብሔር እኮ በጣም ያስፈራል። አያችሁ፣ ይሄ እውነት እንደገና ከታወሰን እግዚአብሔር በእርግጥ ጻድቅ ጻድቅ ፈራጅ ደግሞ ፍጹም የሆነ እሱ ግን የሚምር የሚራራ እነዚህን ሁለቱን ተጨባበጡ እንዳለው እሱን ካላስተዋልን በቀር በህይወት በጣም እንስታለን ወዳጆቼ ሆይ። እግዚአብሔር እንደሚያየው መውጣት፣ እግዚአብሔር እንደሚያየው መኖር እንዴት important፣ እንዴት ዋና ነገር ነው ወዳጆቼ ሆይ። በሚያስፈራ በእግዚአብሔር አይኖች ፊት መጽሐፍ ሲናገር ሁሉ በፊቱ ራቁት ነው ይላል። ወዳጆቼ ሆይ ድንገት ድንገት ቤታችሁ ሆናችሁ እንኳን ከሆነ ቦታ የሆነ ቦታ እልፍ ስትሉ ራቁታችሁ ሰው እንዳያይ ሰግጣችሁ አታውቁም? ድንግጥ ብላችሁ አታውቁም? እግዚአብሔር እኮ ምን ይከልለዋል ወዳጆች? ሁሉን ያያል። ኢየሱስ ያድናል። እግዚአብሔርን ስለ መፍራት ምን እናስብ ካላችሁ እግዚአብሔር እኮ እነዚህ ሁለቱ ባህሪዎች ተጣምረው እንጂ ታርቀው እንጂ በመስቀል እግዚአብሔር በጣም ያስፈራል ወዳጆቼ ሆይ። እግዚአብሔርን consider እያደረጋችሁ መውጣትና መግባት እንድትችሉ አበረታታችኋለሁ ዛሬ ወዳጆቼ ሆይ። ይሄ ብቻ ደግሞ አይደለም። በእርግጥ እኮ እግዚአብሔርን በማወቅ መፍራት ከጀመርን ታውቃላችሁ ወዳጆቼ ሆይ እንትን እኔ የአምልኮ ራሱ ምንጭ ይመስለኝ የሚያስብል በጣም የሚገርም አይደል? ሰውን የሚያስደነግጥ ኦ እግዚአብሔር እኮ ያስፈራል የሚለው ልብ ወዳጆቼ ሆይ የሚፈጥረው እኮ የሆነ የአምልኮ መንፈስ አለ። አምላካችሁ ትልቅነት ማስፈራቱ ሲገባችሁ አንድም በጥንቃቄ እንድትኖሩ፣ አንድም በተድላና በድፍረት እንድትኖሩ እግዚአብሔር ፊት እንዳትበድሉ በፍርሃት ደግሞ ማንም ጠላታችሁ ቢሰበሰብ የማይቋቋመው ደግሞ የሚያስፈራ አምላክ እንዳላችሁ በድፍረት የሚያመላልስ እውነት ነው ብዬ አምናለሁ። አንድ ቃል ላንብብላችሁ። ዘጸአት ምዕራፍ 19 ላይ ትዝ ይላችሁ እንደሆነ ቁጥር 18 ላይ እንደዚህ ይላል። ይሄ ክፍል እንደምታውቁት እግዚአብሔር ከፍላችሁ ስታነቡ እስራኤል ሁሉ እኔ አንተን ሳዋራ ይይና አለ እግዚአብሔር። ሳዋራ ካየ በኋላ እስራኤል እስከ መጨረሻው ይከተላል እና አምነው ይከተላሉ አለ። እና ስለዚህ እመጣለሁ አለ። ሰፈር ሰፈር ይጸዳ፣ ሰዎች ሁሉ ይቀደሱ አለ እግዚአብሔር። ሰው ሁሉ መቀደስ ጀመረ። ሰፈር ተጸዳ። ከተራራ በታች ናቸው እንደምታውቁት። እዛ ተሰብስበው እግዚአብሔር ሲመጣ ሊገናኙት ሊያዩት፣ እስከዛ ቀን ድረስ የምታውቁት አንድ እውነት ሙሴ እግዚአብሔር ያለውን እያመጣ እየነገራቸው የኖሩ ሰዎች ናቸውና እግዚአብሔር ሊሰሙ ተሰበሰቡ እና ከተራራ በታች ናቸው። እና ቁጥር 18 እንደዚህ ይላል፣ እግዚአብሔርም በእሳት ስለወረደበት የሲና ተራራ ሁሉ ይጤስ ነበር። ማለት እግዚአብሔር ስለወረደበት ተራራ በሙሉ ይጨስ ነበር። እናንተዬ ማለት አንዳንድ ጊዜ አስባለሁ እኛ እኮ ጭስ እንትን እሳት ምናምን የመፍራታችንን ጥግ ታስተውላላችሁ አይደል? በጣም ቅርብ ቅያስ እኮ እሳት የነደደ ቀን ባልቦላ እንመልሳለን ወዳጆች ሳንወሻሽ። ድፍን ተራራ የተቀመጡበት ተራራ በታች ድፍኑ ይጨሳል ይላል የእግዚአብሔር ቃል። እግዚአብሔር ስለወረደበት ከእርሱም እንደ እቶን ጢስ ያለ ጢስ ይወጣ ነበር፣ ተራራውም ሁሉ እጅግ ይናወጥ ነበር። እንደገና ላስታውሳችሁ እወዳለሁ ወዳጆቼ ሆይ መጽሐፍ እኮ እግዚአብሔር መጣበት ሲል I don't know የሆነ እማላስረዳችሁ የሆነ እንትን የማልገልጠው የእግዚአብሔር ክብር መጥቶ እንጂ ይሄንን ያህዌ ይሄንን እግዚአብሔር የቱ ምድርና የቱ ሰማይ ይሸከመዋል ቢመጣ? መጽሐፍ እኮ እግዚአብሔር መጣበት ሲል እኛ የሚገባንን የሆነ የክብር የሆነ የመገለጥ ጥግ እያብራራ እንጂ እኮ እግዚአብሔር እኮ የሆነ ምጥጥ የሚል አይደለም። ማን ሊሸከመው ይችላል? በጣም ትልቅ አምላክ እኮ ነው። ሃሌሉያ። ይህን ሳስብ እንዴት ልቤ በሐሴት ምን አይነት አምላክ እንዳለኝ ሳስብ፣ አይ እግዚአብሔር ምጥጥ ሲልበት የሆነ ክብሩ ሲገለጥ እንትን የሆነ ኃይሉ የሆነ ነገሩ ሲመጣ የእግዚአብሔር ተራራ ይጨስ ነበር እና በጣም ይናወጥ ነበር ይልና ቁጥር 19 የቀንደ መለከቱም ድምፅ እጅግ በበረታና በጸና ጊዜ ሙሴ ተናገረ፣ እግዚአብሔርም በድምፅ መለሰለት። Audible voice ወጣ። ወዳጆች ሰሙ፣ ሰው ሁሉ። ከዚህ በኋላ ያለውን መቼም አላስረዳችሁም፣ ታውቃላችሁ። ሰዎቹ በምን አይነት ፍርሃት እንደተጠመዱ ታውቃላችሁ። እና በአጭር ቃል no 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 no፣ ወደ ቀድሞ ወደ ለመድነው ወደምናቀው የህይወት ስርዓት እንመለስ። አንተና እግዚአብሔር አውሩ፣ የተጨመቀውን ያለቀውን ጉዳይ አምጥተህ ንገረን አሉት። ያስፈራል፣ እግዚአብሔር ያስፈራል። ወዳጆች እግዚአብሔር የሚያስፈራ ነው። አያችሁ፣ እግዚአብሔርን በእውነት እያወቅን ስንፈራው የሆነ የሚፈጠር የአምልኮ spirit አለ፣ ሰው እየፈራችሁ እንድታመልኩት የሚያደርግ። ሌላ እግዚአብሔርን ስለመፍራት ስንነጋገር አንድ ልነግራችሁ የምወደው እውነት፣ እውነተኛ እግዚአብሔርን በማወቅ ላይ የተመሰረተ የእግዚአብሔር ፍርሃት ከኃጢአት መንገድ ሁሉ ዞር ያደርጋል። ክብር ለኢየሱስ ይሁን። የኃጢአትን መንገድ እምቢ እንድትሉ ያደርጋል። የማይቀር እውነት ነው ወዳጆቼ። ወይ የዕብራውያን ጸሐፊ ከሚነግረን ክፍል ውስጥ ዕብራውያን ምዕራፍ 10 ላይ ያለውን አንድ ቃል ወስጄ ልንገራችሁ። ከቁጥር 30 ጀምሮ ነው የምፈልገው፣ ግን ከቁጥር 26 ጀምሮ እንድነግራችሁ ፈልጋለሁ። ምዕራፍ 10 ከቁጥር 26 ጀምሮ ታውቃላችሁ፣ እንዲህ ነው የሚላቸው፦ የእውነትን እውቀት ከተቀበልን በኋላ ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርብልንምና የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎችን ሊበላ ያለው የእሳት ብርታት አለ። የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርህራሄ ይሞታል። ታውቃላችሁ፣ የሙሴን ሕግ ለመጻረራችሁ ምስክር ከመጣ፣ ያቺ ሴት ትዝ ትላችኋለች አይደል? ጌታ ኢየሱስ ፊት እያዳፉ ያመጧት ምስክር ያለባት። እና የዕብራውያን ጸሐፊ የሚጽፍላቸውም ሰዎች ታውቃላችሁ የዕብራውያን descent ስላላቸው በደንብ ይገባቸዋል። የሙሴን ሕግ እኮ ነው የሚላቸው፣ እንትን ሁለት ወይ ሶስት ምስክር ፊት ሆን ብሎ ያጠፋ ሰው ቢገኝ፣ ማለት እንትን ቢገኝ፣ ሁለት ወይ ሶስት ምስክር ከተገኘ እርግጥ ከሆነ መሞቱ በቃ ያለቀ ጉዳይ፣ it's definite። ምስክር ይገኝበት እንጂ ሰውየው የሙሴን ሕግ የናቀ ሰው በቃ ሟች ነው፣ ምስክር ብቻ ይገኝበት ይላል። ግን ስሙ አሁን የእግዚአብሔርን ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውንም መንፈስ ያቅፋፋ። ለሙሴ ሕግ አስቡ እግዚአብሔር እንዴት serious እንደነበር። ሁለት ወይ ሶስት ምስክር ከተገኘ automatic death ይጠብቀዋል። እግዚአብሔር ለሙሴ ሕግ በዚህ ልክ ካመረረ ጭራሽ የእግዚአብሔርን ልጅ የረገጠ ይላል የዕብራውያን ጸሐፊ። የተቀደሰበት፣ የዳነበትን፣ ያመለጠበትን፣ ከሞት ወደ ሕይወት የተሻገረበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋው መንፈስ ያቅፋፋ ይልና ታውቃላችሁ አይደል? Definite የሆነ የቅጣት መንገድ አያስቀምጥም። እንደዚህ ይገጥመዋል አይልም ጸሐፊው። እንዴት የሚብስ ቅጣት የሚገባው ይመስላችኋል? ቅጣቱን ለእናንተ ተወዋለሁ። ዝም ብሎ እናንተ ግን አመዛዝኑ። ለሙሴ ሕግ ካመረረ እግዚአብሔር፣ ለሙሴ ሕግ ጭክን ካለ ይሄ እግዚአብሔር፣ ለሙሴ ሕግ ምንም ውልፍት አልልም ካለ፣ ቀጥ ካለ እግዚአብሔር፣ እስከ ሞት የሚያደርስ ወንጀል እንትን ከወሰደ ይሄንን ዋጋ የተከፈለበት ወንጌል፣ ይሄንን የሄደበትን የመንገዱን ርቀት አስቡ። ይሄንን ችላ አለ ያቅፋፋ ምን አይነት ቅጣት እንደሚጠብቀው ይመስላችኋል? በቀል የኔ ነው እንዳለ፣ በቀል የኔ ነው እኔ ብድራትን እመልሳለሁ ያለውን እሱን እግዚአብሔርን እናውቃለንና። ብትሰሙኝ በጣም በረታታ። እናውቀዋለን። እሱ በቃል የኔ ነው ብሏል። በጣም የምፈልገው ክፍል ነው። ስሙን ደግሞም በጌታ በሕዝቡ ይፈርዳል ካለ በኋላ የመጨረሻ መዝጊያዋ ሐረግ ታስደነግጠኛለች። በሕያው እግዚአብሔር እጅ መውደቅ የሚያስፈራ ነው። ሃሌሉያ! ወዳጆቼ ወይ ስለ ቅጣቱ በጥያቄ እንደዘጋ ያስፈራል እንዴ አይልም ሰውየው። የጻፈው ራሱ ሰውዬ እርግጠኛ ሆኖ ይመስለኛል። አረ እግዚአብሔር እጅ ላይ መውደቅ በጣም ያስፈራል። በአራት ነጥብ ነው የሚዘጋው። እግዚአብሔር እጅ ላይ መውደቅ ያስፈራል። እናንተ እግዚአብሔርን እኮ በእውቀት መፍራት በእውነት ከኃጢአት መንገድ ዞር ያደርጋል። እግዚአብሔር ለኃጢአት ያለውን የጨከነ አቋም የሚያውቅ ሰው እና እግዚአብሔርን የሚፈራ ሰው ወዲያው መንገድ ቀይሮ ነው የሚሄደው። እናንተ ተወዳጆች እግዚአብሔር ሊፈራ የተገባው ነው። መጽሐፍ እንደነገርኳችሁ በጣም አስረግጦ ነው የነገረን እንድትፈሩት እያለ። አንድ ክፍል ላንሳና እዚህ ሐሳብ ነገር ልሰብስብ። ስሙኝ እንግዲህ ሙሴ ዋና የሕጉ የምሰጣችሁ purpose ዓላማ ዋናው ነገር እንድታረጉ የምፈልገው ነገር አንድ ነው። እድሜያችሁ እንዲረዝም እንትን ደግሞ በእድሜ ዘመናችሁ ሁሉ ሳትስቱ አንተም ልጅህም ከዚህ በኋላ የሚመጡት ሁሉ እንዲያረጉት እንዲጠብቁት የምፈልገው አንድ እውነት ይሄ ነው። እሱም እግዚአብሔርን በዘመናችሁ ሁሉ እንድትፈሩ ነው እንዳለ አዲስ ኪዳን ላይ ጌታ ኢየሱስ ምዕራፍ 10 ላይ ሲደርስ ማቴዎስ ወንጌል ምዕራፍ 10 ላይ አንድ በጣም ቁም ነገር የሆነ ነገር ይነግራቸዋል። እና ከቁጥር 26 ጀምሮ አንድ ነገር ይነግራቸዋል። እንደምታውቁት ማቴዎስ ወንጌል እናንተ ሙሉ በመደዳውን ታሪኩን እየተከተላችሁ የምታጠኑት ከሆነ ሄዶ ሄዶ ምዕራፍ 9 አካባቢ ሲደርስ ያ የእግዚአብሔር መንግስት መጥታለች እያለ ነበር። ያቺ የኃይል መንግስት ምዕራፍ 9 ላይ በደንብ ቁልጭ እያለች ትመጣለች። እና ምዕራፍ 9 አካባቢ ካስታወሳችሁ በምኩራቦቻቸውም የእግዚአብሔርን መንግስት ወንጌል እየሰበከ አጋንንቶችን እያስወጣ ደውያንን እየፈወሰ ተንቀሳቀሰ ይላል ጌታ ኢየሱስ። እና ያቺ የምትመጣዋን መንግስት በደንብ እያዩት ነው። ከዛ ምዕራፍ 10 ደግሞ ይገባና 12ቱን ይጠራል። ከዛ እነሱን ደግሞ ልክ እሱ እንዳደረገ እየሾመ ይልካቸዋል። የሚላኩበት ቦታ እንዳለ ታውቃላችሁ እናንተ። እና እዚሁ ክፍል ላይ ጌታ ኢየሱስ አንድ ነገር ይላቸዋል። ከፍ ብላችሁ ስታነቡ እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ ይላል። እኔ ይህን ክፍል ሳነብ እንደዚህ ይሰማኛል። እንዲ ወዳጆቼ ወይ እልቅ ተኩላ መሆን አይሻልም በበግ መሃል ለመንቀሳቀስ አይደል? አሁን በአይምሯችሁ ብትስሉ አንድ በግ በተኩላዎች መካከል ሲሄድና እንደው ደግሞ አንድ ተኩላ በበጎች መካከል ሲንቀሳቀስ አስቡት አይደል? በጣም እኮ ልብ ያለው እኮ ፍርሃት የሚባል የሌለው ማን ነው? ተኩላው ነው አይደል? ምክንያቱም ተኩላው በይ ነው፣ በጉ ተበይ ነው። እና ጌታ ኢየሱስ ግን እንደዚህ ነው የሚላቸው፣ በሚበሏችሁ በበዮቹ በተንኮል በተሞሉት ሊያጠቋችሁ በሚፈልጉት አቅም ባላቸው በሚያስፈሩት እናንተ ስታልፉ ጥቃት የሚታያቸው መካከል እንደ በግ ነው ምልካችሁ ይላል ጌታ ኢየሱስ። እና ሙሉ ክፍሉን ራሱ ስታነቡ እንደውም ስለ መምህርና ስለ ደቀ መዝሙሩ ላይ ይናገራል። ማለት እሱን በብዔልዜቡል ነው ካሉ እናንተ ጋር አይቀርላችሁ ይላል። መከራ አለ አይቀርም ይላል። እና ሁኔታው ጥቂት ጥቂት የሚያስፈራ ይመስለኛል አይደል? የሚነግራቸው ትምህርት እንዲያረጉ ወይም የሚሄዱበት አካሄድ አኗኗርና ቀጥሎ ያለው የህይወትና የአገልግሎት መስመራቸው ትንሽ ስጋት ቢጤ የሚፈጥር ነገር ውስጥ እንደሚገቡ ግልጽ ነው።
እሱም በቤልዜቡል ካሉ በእናንተ አይቀርላችሁም። አየህ፣ እሱን ከመቱት እናንተ መመታታችሁ አይቀርም። እሱን አንጠልጥለው ከሰቀሉት በእርግጥ መከራ ያደርሱባችሁ ዘንድ አሉ። እና ደቀ መዛሙርቱን ሆኜ ሳስብ ትንሽ የሚያስፈራ የህይወት ሰርክልና አካባቢ እንደሆኑ ይሰማኛል። ሰዎቹ ስጋት ቢጤ የሚይዛቸው ይመስለኛል። እና አሳልፈው ይሰጧችኋል፣ ብዙ ነገር ይደርስባችኋል። ግን አትፍሩ፣ ደግሞ የሚሰጣችሁ መንፈስ አለ፣ ተናጋሪ ነው፣ ምን እንደምትናገሩ የሚያቀብላችሁ አለ ምናምን እያላቸው እየነገራቸው ነው። በጣም የሚያስፈራ ነው። እና ይሄን ጊዜ እኮ በጣም የሚያስፈልገው ይሄንን ነገር ከነገራቸው በኋላ አይደል፣ ትምህርት ድክም ካረጋቸው በኋላ፣ ፍርሃት ከከበባቸው በኋላ፣ ሰሞንኛ ታውቃላችሁ እንትን የከፈትናቸው መንገዶች በሙሉ የምናገኛቸው በጣም የበዛ ነገር ብዬ የማስበው ሰሞኑን motivation ነው አይደል? Motivation ሞልቷል። እኔ የማውቀው አንድ ረቡኒ እሱ ብቻ ነው፣ አንድ መምህር እሱ ብቻ እውነት የሚናገር አይደል? ሰዎች አብሯቸው እንድትቀጥሉ ሲባል ብዙ ነገር ሊነግሯችሁ ይችላሉ አይደል? መከራውን ይደብቋችኋል። የማይገባውን ነገር ሸፋፍነው የሆነ መንገድ እንድታልፉ እኮ ያደርጓችኋል ሰዎች አብራችሁ እንድትቀጥሉ። ይሄ መምህር ግን እንደዚህ አይደለም። ግልጽ ግልጹ ነው የሚናገረው። በተኩላዎች መካከል እንደ በጎች ትላካላችሁ ይላል። ያጠቋችኋል፣ ይመጡባችኋል። ይህንን ፍርሃት የሚቋቋሙበት ቢያንስ አሁን ቀጣይ አይዟችሁ አሸንፍላችኋለሁ የሆነ ነገር ቢል ጥሩ ነበር። ጌታ ኢየሱስ ቁጥር 26 ላይ እንደዚህ ብሎ ይናገራል። እንግዲህ አትፍሯቸው፣ የማይገለጥ የተከደነ የማይታወቅ የተሰወረ ምንም የለም። ሁሉ እስከ ጊዜው ነው። ጊዜ ይፈጃል እንጂ ሁሉ ነገር መገለጡ አይቀርም፣ መውጣቱ አይቀርም። በጨለማ የምነግራችሁን በብርሃን ተናገሩ፣ በጆሮም የምትሰሙትን በሰገነት ላይ ስበኩ። አይደል? ይሄ የኪንግደሙን ወንጌል ይሄን ሐሳብ በአደባባይ ተናገሩ ይላል ኢየሱስ። በአደባባይ ነው የምታውጁት። ይሄ እኮ ምንም እርግጥ የሆነ ነገር ነው አይደል? ሞት እንደሚያመጣ ይሄ እኮ እርግጥ የሆነ ነገር ነው። ይሄ የሚናገሩት፣ ይሄ በአደባባይ የሚያወሩት፣ ያ የተደበቀ የሚገለጠው እንዲህ ዝም ብሎ የሚናገሩት ነገር በህይወታቸው ላይ እኮ ቀጥተኛ ስጋት የሚፈጥር ነገር፣ ቀጥተኛ ጥቃት የሚያመጣ ነገር እኮ ነው። ኢየሱስ በቃ እንግዲህ አትፍሯቸዋል። የማያስፈራ ሳይሆን ግን የሚያስፈራ ነገር ነው አድርጉ የሚላቸው ጌታ ኢየሱስ። ግን አትፍሯቸው እነሱ። ዛሬ ልነግራቸው የመጣሁት ይሄንን ነው። በጣም ውድ ፍርሃት አለ። ሃሌሉያ። ማለት ታውቃላችሁ፣ ሰው በዘመናት መካከል በጣም እልፍ ፍርሃቶች ይከቡታል። ፍርሃት ይቀየር ይሆናል እንጂ ይጠፋል ብዬ አላስብም። በዚህ ስትሉት በዛ ይመጣባችኋል፣ ስታነሱት በዚህ ጋር ይመጣል፣ መልኩን ይቀያይራል። ሁሉ attention ለኔ ስጡኝ፣ ፍሩኝ ይላሉ። ዛሬ አንድ መፍትሄ ግን ከእግዚአብሔር እነግራችኋለሁ። ይሄ የተወደደ የእግዚአብሔር ቃል እንዲህ ይመክራችኋል። ከብዙ ፍርሃቶቻችሁ የተሻለ አንድ ውድ ፍርሃት አለ፣ ብትፈሩት የሚያዋጣ ፍርሃት። ሃሌሉያ። ጌታ ኢየሱስ አትፍሯቸው ካለ በኋላ እንደዚህ ይላል፣ ስጋንም የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ። አይገርምም? ስጋን ራሱ አይገሉም ምናምን ቢል ጥሩ ነበር። ጌታ ኢየሱስ ለመበረታቻ ይሆን ነበር አይደል? ሞራል ይሰጥ ነበር። ማንም ምንም አያመጣም ቢል ጥሩ ነበር ጌታ ኢየሱስ። ጌታ ኢየሱስ ግን እንዲህ ነው የሚላቸው፣ ስጋን መግደል የሚችሉትን፣ ጥቃት ሊሰነዝሩ የሚችሉትን፣ አካላዊ ጉዳት ሊያደርሱ የሚችሉትን፣ በደንብ ስሙኝ፣ ስጋን መግደል የሚችሉትን። ለካ ማለት የፍርሃት ሁሉ መጨረሻ ግቡ ማለት የሚያስፈራራችሁ አካል ጥግ አቅሙ መጨረሻው እናንተን ከዚህ ምድራዊ ዓለም ከዚህ ቁሳዊ ዓለም ወደ መንፈሳዊ ዓለም ማሻገር። ኢየሱስ ያድናል። ጥግ አለው አለ። በቃ አቅማቸው ጥግ አለው፣ አቅማቸው መጨረሻ አለው። እሱም ከዚህኛው ምድር ወደሚቀጥለው ምድር ማሻገር ነው። ማለት ከዚህ ወደዛ ከማሻገር የዘለለ ምንም ነገር የለውም። መጨረሻው ነው አለ ጌታ ኢየሱስ። እና እነሱን ምን አትበሉ፣ አትፍሯቸው። ሞት አያስፈራም ወዳጆች? ያስፈራል እኮ አይደል? አትፍሯቸው። አያስፈራም? ያስፈራል። ግን የተሻለ ፍርሃት አለ። እንደዚህ ይላል፣ ስጋን የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ። ይልቅስ ነፍስን ስጋንም በገሃነም ሊያጠፋ የሚቻለውን ፍሩ። ወዳጆቼ ወይ የምትፈሩ ትፈልጋላችሁ? በዘመን መካከል ያስፈሯችሁን ነገሮች ሁሉ መሬት አስይዛችሁ ከፍ ያለ ፍርሃት መፍራት ትፈልጋላችሁ? ይኸው ቅዱስ ፍርሃት እዚህ ጋር መጽሐፋችን እንዲህ ይነግረናል። ቅዱስ ፍርሃት፣ ውድ ፍርሃት፣ በዘመን መካከል ውድ intentionally እንዲፈራ የተገባ አንድ አለ አለ። ከፈራችሁ እንድትፈሩ የሚያስፈልገው አንድ ነው። ነፍስንም ስጋንም በገሃነም እሳት ሊያጠፋ የሚቻለው። ስሙኝ፣ ለነዛ ሰዎች መግደል ማለት ከማሻገር የዘለለ አቅም የላቸው። ስለሱ ግን ሲናገር እንደዚህ ይላል፣ ነፍስንም ስጋንም በገሃነም እሳት ሊያጠፋ የሚቻለው። He is capable enough። ሃሌሉያ። ወዳጆቼ ወይ እንዲህ ልናገር እፈልጋለሁ ዛሬ አቅሙ limit የሌለው፣ ሊመረመር የማይችል፣ ማንም ሊቋቋመው የማይችል፣ ሁሉ በሁሉ የሆነ ኤልሻዳይ አምላክ እግዚአብሔር እንዴት ያስፈራል! ከፈራችሁ ስጋንም ነፍስንም ማጥፋት አቅም ያለውን ችሎታ ያለውን እሱን ፍሩ ይላል። እናንተ ዛሬ በደንብ ልንገራችሁ ወንድሞቼ እህቶቼ፣ እግዚአብሔር መንገዱ ላይ የቆመን ሰው ማን ሊታደገው ይችላል? ማን ሊያድነው ይችላል? ይሄ ሁሉን የሚችል እግዚአብሔር መንገዱ ላይ ቢቆም ሰው ማን ሊያድነው ይችላል? ከቶውኑ የሚያስፈራ እንዳለ ወዳጆቼ ሆይ እግዚአብሔር የሚባል ማስፈራት እግዚአብሔርን ፍሩ ፍሩ እያልከናለ። እንዴት ነው የሚታወቀው እግዚአብሔርን መፍራት ካላችሁ አንድ ነገር ልንገራችሁና እሱን እንዝጋ። ወዳጆቼ ሆይ እግዚአብሔርን መፍራት እግዚአብሔርን ፍሩት ስል እኮ ምንም እኮ በጣም ብዙ ውስብስብ ታሪክ አይፈልግም። ምልልሳችሁ በግልጽ ማንን እንደምትፈሩ፣ ማንን እንደምትሰጉ፣ ማንን እንደምትታዘዙ ያስታውቃል። ፍርሃት አንድ የሚያደርጋችሁ ነገር ለፍርሃታችሁ ተገዢ ስለሚያደርግ የምትገዙለትን ሁሉ ትታዘዙታላችሁ። ሃሌሉያ አይደል? የምትገዙለትን ትታዘዙታላችሁ። ትዝ ይላችሁ እንደሆነ እግዚአብሔር ሳኦልን ጠራው አይደል? ሳኦልን ጠራ፣ ሊያነግሰው ጠራው እና ከሳሙኤል ጋር በንግግራቸው እኮ already ያውቃል፣ ንጉስ ቀጣይ እንደሆነ ያውቃል። እና ትንቢት ተናገረ፣ ምን አለ፣ ሰፈር ተመለሱ። ምጽጳ ይመስለኛል ሊያነግሱት ሲፈለግ እንትን ከህዝብ መካከል ጠፋ፣ ከህዝብ መካከል አልገኝ አለ ሳኦል። እና መጽሐፉ በደንብ ካስታወስኩ እቃ መካከል ተደብቆ አገኙት አይልም? ፍርሃት እንዲህ እኮ ነው የሚያደርገው፣ አልችልም ብሎ ማለት ነው። እና ምዕራፍ 15 ላይ እግዚአብሔር መጣና አንድ ትእዛዝ አለኝ፣ አንድ command አለኝ የምታረገው፣ አነገስኩ አይደል? እንዲህ ታረጋለህ አለ፣ አጥፋ አለው። እና በደንብ የምታውቁት ቃል ሊያጠፋ ሄዶ ምናምንቴውን ደካማውን ምናምን ካጠፋ በኋላ ውድ ውዱን የሰባ የሰባውን ደግሞ ንጉሱን ሲያያዘነ ይላል። ተዋቸው። እግዚአብሔር አርግ ያለውን ትቶ አላረግም ብሎ ተመለሰ። በአይኑ ላይ ያማረውን እሱ ትክክል የመሰለውን አደረገ። እና እግዚአብሔር ወደ ሳሙኤል መጣ፣ ነገረው። ሳሙኤልም ሳኦል ያለበት መንደር ድረስ መጣ። ትዝ ይላችኋል አይደል? ቀጥታ እኮ ያለው እግዚአብሔር እንዲህ ብሎሃል ነበር ወይ ሲል አድርጌያለሁ አለ እኮ። ድፍር ብሎ ፈጠጥ ብሎ አድርጌያለሁ። አሁን ያሉት የቀሩት ህዝብና እኔ ለእግዚአብሔር ልንሰዋ ያሰብናቸው ናቸው። እና የእግዚአብሔርን ትእዛዝ መቀበል እንደሚሻል እንደሚቀድም አታውቅም? የአውራ በግ ስብ ከማድረግ ይልቅ መታዘዝ እንደሚበልጥ፣ ቃሉን እሺ ማለት እንደሚበልጥ አታውቅም አለ። እና ቁጥር 24 ላይ ይመስለኛል ወረድ ብላችሁ ስታነቡ ህዝቡን ስለፈራው አለ። እና እግዚአብሔር እኮ ሲመሰክር እንዴት እውነተኛ ነው። አንተ በአይን ፊት ራስህ ወዳጆቼ ሆይ ሰው እኮ ገምቶ ትንሽ ሲያደርጋችሁ አሪፍ ነው። በአይን ፊት ራሱ ትንሽ አልነበርክ? አልችልም አልነበርክ?
ዛሬ እንደዚህ ልብህ ሞልቶ የእግዚአብሔርን ቀጥተኛ ቃል ትተህ የሰው ፍርሃት ሊከብ አያችሁ፣ የምትፈሩትን ትገዙለታላችሁ፣ የተገዛችሁለትን ትታዘዙታላችሁ። የእግዚአብሔርን ቃል እምቢ አልካል። እግር እኮ ያስታውቃል እንደምትፈሩ ወዳጆቼ ሆይ፣ ኑሮ እኮ ያስታውቃል እግዚአብሔርን መፍራታችሁ። እግዚአብሔር እናንተ ሰፈር እውነት መሆኑን እኮ በእርምጃችሁ፣ በኑሯችሁ፣ በማለዳችሁ፣ በምልልሳችሁ ያስታውቃል ወዳጆቼ ሆይ። አንድ ሰው ትዝ ይላችኋል በእርግጥ እግዚአብሔርን የሚፈራ አብርሃም የሚባል ሰው ዘፍጥረት ምዕራፍ 22 ላይ እኔ በጣም ነው የሚገርመኝ። ከምዕራፍ 12 ተጠርቶ እስከ ምዕራፍ 22 ድረስ ያንን ሁሉ ጉዞ፣ ያንን ሁሉ ከፍና ዝቅታ የሞላው አስቸጋሪ ጉዞ ተጉዞ እግዚአብሔር ቃሉን ፈጽሞለት ሲያበቃ ምዕራፍ 22 በጣም ይገርመኛል። እግዚአብሔር እንደገና ወደ አብርሃም መጣ፣ ፈተነው ይላል። አብርሃም ሲፈተን ያን ሁሉ የተጓዘ ሰው፣ ከዘመዶች ውጣ ሲባል እሺ ብሎ የወጣ ሰው እና ሄዶ ሄዶ እግዚአብሔር መጣና እንደዚህ ያለው፣ የምትወደው አንድ ልጅህን ታውቃላችሁ። እግዚአብሔር ራሱ አንድ ልጅህን፣ አንድ ልጅ አይደለም፣ እኔና እናንተ እናውቃለን። እግዚአብሔር ግን የምትወደው አንድ ልጅህን ይስሐቅን ሰዋ አለ። ማልዶ ተነሳ፣ እንደምታውቁት ሎሌዎቹን ያዘ፣ እንጨት ሰነጠቀ ይላል። ክፍሉን ገብታችሁ አንብቡ። ሰነጠቀ እንጨት፣ በአህዮቹ ጫነ፣ ቢላዋ ያዘ፣ እሳት ያዘ፣ መንገድ ጀመረ። 3 ቀን ከተጓዙ በኋላ በሶስተኛው ቀን አብርሃም ቁሙ ቁሙ አለ። እንጨቱን አወረደ፣ ልጁን አሸከመ፣ እሳት ያዘ፣ ቢላ ያዘ፣ መንገድ ጀመረ። እኔ በጣም ሳነበው በጣም ድራማቲክ ነው፣ ያስጨንቀኛል። ምን አይነት እምነት እንዳለው አላውቅም። መንገድ እየሄደ ይሄ ልጁ፣ ይሄ የስስት ልጁ አይደል፣ የስለት ልጅ እንደምንለው አይነት፣ አባዬ ማለት አባቴ እሳት ይዘሃል፣ ቢላ ይዘሃል፣ እንጨት አለ፣ ይኸው የመስዋዕቱ በግ ወዴት አለ? እናንተ አብርሃም እግዚአብሔር ይበል እንጂ ውልፍት የለም። እግዚአብሔር አርግ ይበል እንጂ ድንግጥ እሺ የሚል እግዚአብሔርን ለመታዘዝ ጭክን ያለ ሰው የመስዋዕቱን በግ እግዚአብሔር ያዘጋጃል። መስዋዕቱን ምናልባት አይን አይኑን እያየ ሊሰዋ ያለውን መስዋዕት እያየ እግዚአብሔር ያዘጋጃል ይላል። ሄዶ ትዝ ይላችኋል፣ ረበረበ እንጨቱን፣ ልጁን አስሮ አጋደመው ይላል። በጣም ነው የሚነካኝ። የእግዚአብሔር መልአክም እንዲህ አለው፣ አብርሃም አብርሃም ተው፣ አንድ ልጅህን ለእኔ ለመስጠት አልከለከልክምና እግዚአብሔርን እንደምትፈራ አሁን አወቅኩ። አሌሉያ! ኢየሱስ ያድናል። በጣም ነፍሴን ያስጨንቃታል ይህ ቃል። እግዚአብሔርን መስማት ጭካኔው የት ድረስ ነው ወዳጆቼ ሆይ? እንደምትፈራኝ አወቅኩ አለ እግዚአብሔር። አርግ ያልኩህን ስታርግ ጭክን ማለትህ እንደምትፈራኝ አወቅኩ። ተው ተው፣ ምንም እንዳታረግ፣ የምትወደው ልጅ አንድ ልጅ ምንም እንዳታረግበት፣ ተው፣ እረፍ። እጅህ ያስታውቃል። እጅህ ላይ ያለ ቢላ ያስታውቃል። እርምጃ ያስታውቃል። የመጣህበት መንገድ ያስታውቃል። እንደምትፈራኝ ግልጽ ነው። በቃ ብዙ ብዙ አላብራራውም። በቃ ያስታውቃል። ትፈራኛለህ፣ አውቃለሁ። ተው አለ። ወዳጆቼ ሆይ በእውነት በእውነት በእግዚአብሔር ፍርሃት ሆኜ ነው የምነግራችሁ ዛሬ። እግዚአብሔርን መፍራት እኮ ያስታውቃል። በህይወት እኮ ያስታውቃል። በኮቴ እኮ ያስታውቃል። በእርምጃ እኮ ያስታውቃል። በመውጣት በመግባት እኮ ያስታውቃል እኮ እግዚአብሔርን መፍራት። እግዚአብሔር መልአክ ተው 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 ተው፣ ያው የታሰረ በግ የተዘጋጀ አለ፣ ቅድም እንዳልከው ያዘጋጃል እንዳልክ የተዘጋጀ አለ። አንተ ግን እንደምትፈራኝ አወቅኩ። አንድ ልጅ ለእኔ አልከለከልም። አያችሁ፣ የምትፈሩትን ትገዙለታላችሁ፣ የምትገዙለትን ትታዘዙታላችሁ። እግዚአብሔር በቃ እንደምትታዘዘኝ አወቅኩ፣ ለቃሌ ውልፍት አላልክም። እንደዚህ አድርጉ እንጂ ይሄን ብዬ ልዝጋ ዛሬ።
ወዳጆቼ ሆይ ብቻ እሱን ፍሩት እንጂ መፈራት የሚገባውን ስጋንም ነፍስንም በገሃነም እሳት ሊያጠፋ የሚቻለው አቅም ያለው ብርቱን እሱን ፍሩት እንጂ ዋናው መፍራታችሁ ይሁን እንጂ አለ ጌታ ኢየሱስ። ብዙ የከበቧችሁ ፍርሃቶች ሊኖሩ እንደሚችሉ እያሰብኩ ብቻ እሱን ፍሩት እንጂ እንደዚህ ነው አለ። ሁለት ድንቢጦች በ5 ሳንቲም ይሸጡ የለምን? ልብ አድርጉ። ማለት 5 ሳንቲም ያለው ሁሉ እየገዛ የፈለገውን ማድረግ ይችል የለ ማለት እኮ ነው። ሁለት ድንቢጦች ላይ የፈለገውን እርምጃ መውሰድ ይችል የለ? ቢፈልገው ጠብሶ ቢፈልገው የፈለገውን አድርጎ ለመብላት ምንም ነገር ለማድረግ በሁለት ድንቢጦች ላይ አቅም አለው አይደል? በ5 ሳንቲም ገዝቶ ከእነርሱም አንዲቱ ያለ አባታችሁ ፈቃድ በምድር ላይ አትወድቅም። ሃሌሉያ! እሱን ፍሩት እንጂ እናንተ ቅድም እንዳልኳችሁ አያችሁ፣ ይሄ ፍርሃት እንዲህ ነው የሚያደርገው። እሱ እንደሚያያችሁ እንድትኖሩ በጥንቃቄ ግን በህይወታችሁ ላይ የተቃጣ የትኛውንም አይነት ከፍተኛ ነገር በጣም በ boldness ቆማችሁ እንድትቃወሙት። አያችሁ፣ ለካ ሰው 5 ሳንቲም ስላለው በሁለት ድንቢጦች ላይ ራሱ መወሰን አይችልም። ከነሱ አንዲቱን በምድር ላይ ያለ አባታችሁ ፈቃድ አትወድቅም። ዛሬ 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 በጣም በእምነት ሆኜ ይህንን ቃል በእናንተ ላይ አውጃለሁ። ፍሩት እንጂ እናንተ ታዘዙት እንጂ ቃሉን ስሙት እንጂ። አለ እኮ ማንም ያለሱ ፈቃድ አንዳች ማድረግ የማይቻለው ብርቱ። ሃሌሉያ። ከእነርሱ አንዲቱ ያለ አባታችሁ ፈቃድ በምድር ላይ አትወድቅም። የእናንተስ የራሳችሁ ጠጉር ሁሉ እንኳን ተቆጥሯል። እንግዲህ አትፍሩ፣ ከብዙ ድንቢጦች እናንተ ትበልጣላችሁ። እንዲህ ብዬ ላብቃ ዛሬ። ብቻ እግዚአብሔርን ፍሩ እንጂ፣ ሊፈራ የተገባውን ቅዱስ ፍርሃት ፍሩ እንጂ፣ ዋናውን ነገር ያቀደመውን ፊተኛ የሆነው ውዱን ነገር እናንተ አድርጉ እንጂ። እሱ እኮ የምትፈሩት እግዚአብሔር እኮ በሁሉ ላይ ስልጣን ያለው፣ ሃሌሉያ፣ ሁሉን እንደወደደ ማድረግ የሚችል ሉዓላዊ አምላክ እግዚአብሔር አለ። 2 ደቂቃ ከኔ ጋር እንደዚህ እንጸልይ። ሃሌሉያ። በዘመን መካከል በኃይል የሚቋቋምህ የሌለ እግዚአብሔር፣ አምሳያ የሌለህ እግዚአብሔር፣ ለሙሴ እንዳልከው ያለና የሚኖር በላቸው፣ ስሜ እንደዚህ ነው የማትል እግዚአብሔር፣ በድርጊትህ የማትመሰል እግዚአብሔር፣ አንተን መፍራት አስተምረን። ሐዋርያት አባቶቻችን እንዳሉ ጸሎት አስተምረን ብለው በድፍረት እንደተናገሩ ዛሬ እኔና የሚሰሙኝ ሁሉ እንደዚህ ብለን እንለምንሃለን። የኔ ጌታ አንተ ሁሉን የምትችል እግዚአብሔር፣ በእርግጥ አንተን መፍራት አስተምረን። ሕይወታችንን አንተን በመፍራት መውጣትና መግባት እንድንኖር ጌታ ሆይ እንደሚታይ በፊትህ እንደሚንቀሳቀስ እንደሚመዘን ሰው እንድንኖር ታስተምረን ዘንድ እኔ ጸልያለሁ። ባክህ ባክህ ከድፍረት ኃጢአት ጠብቀን። ነውርን አስቦ ከማድረግ በጌታ በኢየሱስ ስም ጠብቀን። የሰባ ዓይኖች አሏቸው እንደሚል ቃል ጌታ ሆይ ድፍር ብሎ ትዕቢት ሙልት አድርጎን መውጣትና መግባት እንዳይሆንብን ጌታ ሆይ አንተን በመፍራት የሰጠህንን ይህንን ሕይወት በመጠበቅ መኖር እንድንችል እርዳን። እንወድሃለን በጌታ በኢየሱስ ክርስቶስ ስም።